ልን ሁሉም ነው ከራር፣ ሙላውም ራኪዕ ነው ሳጅድ ነው ዛኪር፣ ስራቸው ጥሩ ነው የለውም ከደር። የጌታ አስሓቦች ሙላውም አኽያር፣ ሴትም ወንድም ቢሆን ሙላውም ዘልኸይር፣ ወዲህም ብዙ ነው ተጥራቱ ጋር፣ እኩሉም ዘማች ነው እኩሉም ዛኪር፣ እኩሉም ጦመኛን እኩሉም ነው ቸር፣ ልብሳቸው ጌጣቸው ነህይና አምር።
بسم الله الرحمن الرحيم. الحمد لله الذي نور لأولياء الرحمن البصائر والبصائر وطهرهم بالتلاوة والأذكار والاستغفار في الظواهر والسرائر. أشهد أن لا إله إلا الله شهادة تقرب قائلها إلى الجنة الحي القيوم ذات الأنوار والسرائر. وأشهد أن سيدنا محمدا عبده ورسوله المبعوث للأوائل والأواخر، صلى الله عليه وعلى آله وصحبه أولي البصائر. أما بعد، ውድ ተመልካቾቻችን፣ እንግዲህ የዛሬው ፕሮግራማችን ስለ ደጋጎች ታሪክ ነው። የደጋጎች ታሪክ፣ የሷሊሆች ታሪክ፣ የሰለፎች ታሪክ ልብ የሚነካና እኛን ወደ ኸይር ነገር የሚቀሰቅስ ነው። አላህ ስብሐነ ወተዓላ ለነቢያችን ዓለይሂ ሰላቱ ወሰላም ያለፉትን ነቢያቶች ታሪክ ነግሯቸዋል። እና ስለዚህ فإن للقصة آثارا عميقا في النفوس፣ ቂሷ ታሪኮችን የደጋጎችን ታሪክ ማውራት ለቀልብ ቀልብ ላይ ያአስራል፣ በጣም አድርጎ ያአስራል ይላል። ማአሰር ማለት ምንድን ነው? በነፍሳችን ላይ የጥሩዎቹ ወሬ ሲወራ ነፍሳችን ጥሩ ትሆናለች። እነሱን እንከተላለን፣ እንናፍቃለን፣ እኛንም ቀድራችን እናውቀዋለን ማለት ነው። የነዛንም የመጥፎቹ ታሪክ ሲወራ ደግሞ እንደነዛ እንዳንሆን እኛም ደግሞ እንቆጠባለን ማለት ነው። እና የደጋጎቹን ሰዎች ታሪክ ማውራት ለነፍስ በጣም ጥሩ የሆነ ፈለግ፣ ጥሩ የሆነ ነገር ያአስራል ይላል። ለምንድን ነው? የነዛን የሰዎች ታሪክ በማውራት اعتبار እናደርጋለን፣ እንገሰጣለን፣ እናስተነትናለን ማለት ነው። አሁን የነቢያችን ዓለይሂ ሰላቱ ወሰላም ታሪክ፣ የአስሓቦቹን ታሪክ ብናነብ፣ የመሻይኾቻችን ታሪክ ብናነብ ቀልባችን እንዴት እንደሚረካና እንዴት እንደምንገሰጥ ራሳችንን የምናውቀው ማለት ነው። እና ስለዚህ ቀልብን ያረጥባል። ቀልብን ወደ ኸይር ነገር እንድትዘነበል ያደርጋታል። ወደ መጥፎ ነገር ስትሄድ ይገስጣታል ማለት ነው። وهي وسيلة يستخدمها الدعاة والهداة والمصلحون للوصول إلى قلوب الناس وعقولهم። ይህ ቂሷ ብሎ ማለት ወደ አላህ የሚጣሩ ሰዎች መዳረሻ ይሆናል። ያለፉት ሰዎች ቂሷ ሲወራ ሰው ወደ አላህ ይመለሳል። እንደገና ደግሞ ሷሊሆች ወደ ኸይር ነገር ወደ ሰው ቀልብ ውስጥ ለመግባት፣ ሰጥሞ ለመግባት የሷሊሆቹን ቂሷ ማውራት ነው። كي يرتقوا من الظلمات إلى النور። ለምንድን ነው ይሄ ደጋጎቹ ታሪክ ሲወራ ከቀልብ ጨለማ፣ ከድቅድቅ ጨለማ ወደ نور الإيمان ሰውየው ይወጣልና ነው፣ ይቃናልና ደረጃው ከፍ እያለለት ይሄዳልና ነው ማለት ነው። ሁለተኛ ያ መጥፎ የሚሰራን ሰው እጅ ለመያዝ የደጋጎቹን ሰዎች ታሪክ ማውራት አለብን። ያ መጥፎውን ሰው ለመመለስ የደጋጎቹን ሰዎች ታሪክ ማውራት አለብን። የነብያቶችን፣ የአስሓቦቹን፣ ወለው የመላኢካውን እንኳ ቢሆን የሷሊሆቹን፣ የመሻይኾችን ታሪክ ስናነብ ያ ወደ መጥፎ የሚሄደው ሰው ወደ ኸይር ነገር ይመለሳል። ኸይር ላይ ያለው ሰው ደግሞ ኸይሩ ስራ ኢማኑ ይጨምርለት ይሄዳል ማለት ነው። ለአላህ ታዛዥ ይሆናል ማለት ነው። ولا ينتفع بهذا القصص إلا أصحاب القلوب التقية النقية وأصحاب الفطر والعقول السوية። በይህ በደጋጎቹ ታሪክ መነገር የሚጠቀም የለም ቀልቡ ንጹሕ የሆነች ሰው ቢሆን እንጂ ይላል። የነቢይ ቂሷ እኮ ቢወራ የማይጠቅመው ሰው አለ። የመላኢካ ቂሷ ቢወራ የማይጠቅመው ሰው አለ። የደጋግ ሰው ቂሷ ቢወራ የማይጠቅመው ሰው አለ። ይህን የሚጠቅመው ማን ነው? የአንቢዎቹም ሆነ የሷሊሆቹም ሆነ ቂሷ ታሪክ ሲነበብ የሚጠቀመው ማን ነው? ንጹህ ቀልብ የያዘው ሰው ነው ማለት ነው። በቃ ሷሊሆችን የሚወድ ሰው፣ መሻይኾችን የሚወድ ሰው፣ ነቢያቶችን የሚወድ ሰው በታሪካቸው ይጠቀማል ማለት ነው። የነቢያቶችን ታሪክ አላህ ሱብሓነሁ ወተዓላ የተናገረው ለምንድን ነው? በእነሱ اعتبار እንድናረግ ማለት ነው። قال تعالى لقد كان في قصصهم عبرة لأولي الألباب ይላል።
በእነሱ እኮ ታሪክ ውስጥ ለአእምሮ ባለቤቶች መገሰጫ አለበት ይላል። እነዛ እኮ በደጋጎቹ ቂሷ ታሪክ ውስጥ የእነሱን በማንሳት ማለት ነው፣ የእነሱን ታሪክ በመተረክ ለአቅለኛ ባለቤት لأولي الألباب ነው ያለው አላህ ሱብሓነሁ ወተዓላ። ለዛና ኡበይ ብኑ ኸለፍም እኮ ነበሩ፣ ነቢያችን ዳዕዋ ይሰሙ ነበረ። እና አብደላህ ብኑ ሰሉል رئيس المنافقين የሙናፊቆቹ አለቃ ዋናው ከሳቸው ጋር ነበር። እና አቡ ለሀብም ከሳቸው ጋር ነበረ። ነገር ግን ብዙዎቹ አብዛኞቹ ዘመድ እንኳ የሆኑት አልተጠቀሙበትም። ነገር ግን አላህ ሱብሓነሁ ወተዓላ የእነዚህን ሰዎች ታሪክ ማውራት በእነሱ ውስጥ እኮ የእነሱን ታሪክ በማውራት አቅለኛ አእምሮ ላላቸው ሰዎች መገሰጫና መመከሪያና ማስተንተኛ ነው ይላል አላህ በቁርአን ማለት ነው። وحينما يقرأ في سير الذين أذنبوا فلما ماتوا تاب الله عليهم فلما تابوا تاب الله عليهم ورزقهم التوبة والإنابة وجعلهم من عباده الصالحين። ለምሳሌ የደጋጎችን ሰዎች ቂሷ ብናወራ እዚህ ቂሷ ውስጥ ምን ይመጣል ብለናል? አላህ ወደፊት ያሳለፈውን የሚናገረ ተናግሯል። ወደፊት የሚመጣውንም አላህ በቁርአን ላይ ተናግሮታል። ይሄን የተናገረው ለምንድን ነው? እኛ اعتبار እንድናረግ ነው። ረሱሉን عليه الصلاة والسلام ምን ብሏቸዋል በቁርአን ላይ? قال رب العالمين وكلا نقص عليك من أنباء الرسل ما نثبت به فؤادك وجاءك في هذه الحق وموعظة وذكرى للمؤمنين። አላህ ምን ይላል? እኛ እኮ ያለፉትን መላእክተኞች ታሪክ በሱ እኮ ልብህን የምናረካበትን ነገር እንተርክልሃለን ይላል አላህ ሱብሓነሁ ወተዓላ። ያለፉትን ነቢያቶች ሙርሰሎች ወሬ እናወራልሃለን፣ በሱ ልብህን እኮ ልናረካው ዘንዳ ይላል። የአደም ቂሷ ሲወራ ነቢያችን ይረካሉ። ጥሩ ስራ ያሰሩ ሰዎች እሳቸው ጥሩ ስራ ስለሚሰሩ ይረኩበታል። መጥፎ የሰሩትን ሰዎች ስራ ደግሞ ሲነግራቸው አላህ አሃ ይሄ መጥፎ በእኔ ብቻ አይደለም የታሰበው ብለው ልባቸው ይረካል። የነ ሙሳን፣ የነ ዒሳን፣ የነ ኢብራሂምን፣ የነ ዩሱፍን ታሪክ አላህ ይነግራቸዋል በቁርአን ላይ። አንተ ብቻ አይደለህም የተጠላኸው፣ አንተ ብቻ አይደለህም የተወገዝከው፣ አንተ ብቻ አይደለህም ውሸታም የተባልከው፣ አንተ ብቻ አይደለህም የተበደልከው፣ አንተ ብቻ አይደለህም የተመታኸው ብሎ አላህ የነዛን ትምሳሌ ይነግራቸዋል። የነዛን ወሬ ሲነግራቸው የነቢያችን ቀለብ ዓለይሂ ሰላቱ ወሰላም ይረካል። ለካ ያለፉትም ነቢያቶች እንደዛ ነበሩ፣ እንደኔው እንደዚህ የተበደሉ ነበሩ፣ እንደኔ የተጠቀሙ ነበሩ ብለው እንዲሉ አላህ ሱብሓነሁ ወተዓላ በቁርአን ላይ ወኩለ ነቁሱ ዐለይከ ሚን አንባኢ ሩሱሊ፣ የሩሱሎችን ወሬ ሁሉ በአጠቃላይ በሱ ልብህን የምናረካበትን ነገር እንተርክልሃለን ነው ያላቸው ማለት እና ያለፉትን ሰዎች ታሪክ ማውራት ልብን ያረካል ማለት ነው። አሁን ለምሳሌ ሀገራችን ላይ አንዱን ሀብታም ብታወራው ሰው ልቡ አይረካም። የአንዱን ሽፍታ ወይንም የአንዱን መናጤ ወሬ ብታወራው ሰው አይረካም። የደጋጎችን ወሬሳ ብትነካው ሰው ይመሰጣል፣ ደስ ይለዋል፣ ይነሽጣል። በቃ እነዚህ ሰዎች አላህ ሱብሓነሁ ወተዓላ ልባችንን የሚያረካብንን ነገር አምጥቶልናልና ማለት ነው። የደጋጎች ወሬ ማውራት ልብህን ያረካሃል ማለት ነው። እንግዲህ የነዛ የሞቱትን ሰዎች ወንጅለው የሞቱትን ሰዎች ወይም ደግሞ ወንጅለው የተመለሱትን ሰዎች ወሬ ማውራት ለዚህኛው ወንጀል ለሚሰራው ሰው اعتبار ይሆነዋል ይላል። አላህ ኸይር የሰሩትንም ሰዎች ተናግሯል። መጥፎ የሰሩትንም ሰዎች ወሬ ተናግሯል። በቁርአን ላይ የነ ቃሩን፣ የነ ሃሩንን፣ የነ ፊርዓውንን፣ የነ አቡለሀብን ወሬ አላህ በደንብ አድርጎ ነግሮናል። የእነሱን ወሬ አላህ ያወራል ለምንድን ነው? እኛ እንደነሱ እንዳንሆን መገሰጫና መመከሪያ ነው ማለት ነው። የነ ነቢይላህ ኢብራሂምን፣ ነቢይላህ ዩኑስን፣ የነቢይላህ ዩሱፍን፣ ነቢይላህ የሕያን፣ እነ ዒሳን፣ እነ ሙሳን ሁሉ አላህ ደግሞ ነግሮናል። የእሳቸውን ፈለግ ተከትለን እንድንሄድ ነው ማለት ነው። አሁንም እኛ ባለንበት የአንቢዎቹን ወሬ ማውራት የሷሊሆችን ወሬ ማውራት የእነሱን ተከትለን ፈለግ ተከትለን እንድንሄድ ነው። ኢማናችንን እንዲጨምር ነው። እንደገና ደግሞ ከኸይር ስራ እንዳንቋረጥ ነው ማለት ነው። ሁለተኛው እነዛ መጥፎ ሰርተው ቶበት ያደረጉትን ሰዎች ደግሞ አላህ ይናገራል። መጥፎ ሰርተው ሲያበቁ አላህ ቶበት የገጠማቸውን ሰዎች ሲናገር ይሄኛው መጥፎ ሊሰራ የነበረው ሰው እኔም አላህ ቶበት ይሰጠኛል ብሎ ደስ ብሎት ወደ አላህ እንዲመለስ ሁሉንም አላህ ሱብሓነሁ ወተዓላ ተናግሮታል ማለት ነው። አላህ ቶበት የሰጠውን ሰው አላህ ከሷሊሆቹ ያደረገውን ሰው እንግዲህ አብዛኞቹ አስሐብ እነ ዑመር ብን ኸጧብ ምን እንደነበሩ እና ሐምዛ ምን እንደነበሩ አላህ ቶበት ሰጥቷቸው ኢማን ሰጥቷቸው እስልምናን ሰጥቷቸው ታሪካቸው ቂያማ ቀን ድረስ የሚነበብ ሆኗል ማለት ነው። እና ቶበት ያረገ ሰው እኔም እኮ አላህ ብቶብት፣ እኔም እኮ ወደ አላህ ብመለስ አላህ ቶበቴን ይቀበለኛል ብሎ እንዲል ያለፉትን ሰዎች ታሪክ ማውራት ለዚህ ለዚህ ይጠቅማል ማለት ነው። وحينما يقرأ في سير الصالحين فإنه تعلو همته من أجل أن يكون مثلهم في الصلاح والتقوى። የደጋጎቹን ሰዎች ደግሞ ወሬ ማውራት ምንድን ነው? የሷሊሆቹን ወሬ ማውራት ሂማው ከፍ ይላል ማለት ነው። እንደነሱ እንዲሆን ይጥራል ማለት ነው። እንደነሱ እንዲሆን ይደሰታል ማለት ነው። ሷሊህ ይሆናል፣ ተቅዋ ለማግኘት ይሞክራል። የሀገሮቻችንን ሰዎች ከራማቸውን ማውራት ብቻ አይደለም። የሀገሮቻችንን መሻይኾች ሌት እንዴት አድርገው እንደሚቆሙ እንደነበረ፣ ቀን እንዴት አድርገው እንደሚጾሙ እንደነበረ፣ ጂሃድ እንዴት አድርገው እንደሚዋጉ፣ ለድሃ እንዴት አድርገው እንደሚረዱ፣ አገራቸውን እንዴት አድርገው እንደሚወዱ፣ ህዝባቸውን እንዴት አድርገው እንዲያቀኑት፣ ይህን ይህን ነው። ይህን ይህን ሲሰማ ሰው ያ ሰው ቀልቡ ይረካል፣ እንደነሱ ለመሆን ይፈልጋል፣ ይከጅላል ማለት ነው። አላህም ደግሞ ይረዝቀዋል ማለት ነው። እነሱን በመውደዱ፣ የእነሱን ታሪክ በመስማቱ፣ እነሱን በማክበሩ አላህ ደግሞ እንደነሱ ያለ ኢማን አላህ ሊሰጠው ይመቻል ማለት ነው። وحينما يقرأ كيف كانت نهاية الظالمين فإنه يخشى أن يكون مثلهم فيبتعد كل البعد عن ظلم العباد። አንድ ሰው ደግሞ የአንድን ሰው አመፅ ወይንም የአንድን ሰው ክፉ ነገር ሲነገር፣ አላህ እንዴት አድርጎ እንደቀጣው ሲነገረው ይሄ ሰውዬ ደግሞ እንደሱ እንዳልሆነም ብሎ ይፈራል ማለት ነው። ይደነግጣል፣ ከዛ ነገር ይቆጠባል ማለት ነው። አሁን ስለነ ቃሩን፣ ስለነ ሃሩን፣ ማነው ስለነ ፊርዓውን ሲነገር ሰውየው ወይም ደግሞ እንደው በሀገራችን ትምሳሌ እንደ ከሌ እንደዚህ ነበሩ ብሎ ሲባል ሰውየው ይደነግጥና እኔ እንደነሱ ሆናለሁ ብሎ ወደ አላህ ሊመለስ ይመቻልና የነሱ ወሬ ማውራት ጥቅሙ ይሄ ነው ማለት ነው። وهكذا تكون القصة الواقعية سببا في أن يتعايش العبد مع أحداثها وأن يتشبه بالصالحين ليكون مثلهم። የእነዚህን ያለፉትን ሷሊሆች ወሬ ማውራት ልክ እንደነሱ ሰራለሁ ብሎ ሰውየው ወደዛ ይገፋፋዋል፣ ወይም ደግሞ አይደለም እነሱን ለመመሳሰል ይጥራል ማለት ነው። ወደ እነሱ በሐቂቃ እንኳ ባይሆን እነሱን ለመመሳሰል ይጥራል ማለት ነው። እዚህ ላይ ምን ይላሉ? ተሸበሁ إن لم تكونوا مثلهم إن التشبه بالكرام فلاح ይላሉ። ኧረ እባካችሁ እንደነሱ እንኳ ባትሆኑ ተመሳሰሉ አሉ። በሷሊሆች እኮ መመሳሰል ነጃህ ያወጣል ማለት ነው። እንግዲህ እንደነ ዳንዬ፣ እንደነ አብሪት፣ እንደነ ቀጥበሪ፣ እንደ ፉላን እንደ ፉላን እንሆናለን ብንል እንግዲህ አላህ ታረገው የሚያደርገው ነገር ግን መመሳሰሉ ነጃ ያወጣል ይኸው ማለት ነው። መሻይኾችን መውደድ፣ መሻይኾችን ማክበር፣ መሻይኾቻችን መካደም ያው መመሳሰል ማለት ነው። ተተመሳሰልን ደግሞ ፈላህ እንወጣለን፣ ነጃ እንወጣለን ማለት ነው። ተጠላናቸውሳ ያው አዘቅት ውስጥ ነው የምንገባውና የደጋጎችን ሰዎች ማውራት በቁርአንም እንዳለ በሐዲስም እንዳለ ረሱላችን ዓለይሂ ሰላቱ ወሰላም ብዙ ተናግረዋል። እና ስለዚህ እንትና አቡ ቃሲም ጁነይድ እሳቸው ተጠየቁ ይላል። ስለ ሷሊሆች ታሪክ ማውራት፣ ስለ ሷሊሆች ቂሷ ማውራት ምንድን ነው ጥቅሙ ምንድን ነው ቢሏቸው፣ እሱም አሉ فقال جند من جنود الله تعالى يقوم بها أحوال المريدين ويحيي بها أسرار العارفين። ምን አሉ እሳቸው? የአንድን መልካም ሰው ታሪክ መናገር ወይም የአሷባም ሊሆን ይችላል፣ የአንድ አሪፍ ሊሆን ይችላል፣ መናገር የአላህ አንዱ ሰራዊቱ እሱ ነው አሉ። ቀልብን የሚቀሰቅሳት፣ ቀልብን የሚያነቃቃት፣ ቀልብን ተወንጀል ነገር የሚያረቃት የደጋጎቹን ቂሷ ማውራት ነው። አሁን የነቢያችን ታሪክ ሲናገር ሁሉም ያለቅሳል። የአስሓቦቹና አቡበክር ታሪክ ሲናገር ሁሉም ቀልቡ ሐይ ትሆናለች ማለት ነው። ሰይጣንን የምንዋጋው ወይንም ጅኖችን የምንዋጋቸው የደጋጎቹን ታሪክ በማንበብና በማሰብ ነው ማለት ነው። ሁለተኛ ሙሪዶችን ሐይ የሚያደርግበት ነው አለ። የሙሪዶችን ሁኔ ጸባይ ሐይ የሚያደርግበትና ويحيي بها أسرار العارفين የአሪፎችን እኮ ሚስጥር ደግሞ ህያው የሚያደርግበት ነው። የሙሒቦችን ኸዋጢር ደግሞ የሚያነቃበት የሚቀሰቅስበት ነው። የሙሽታቆችን ደግሞ እንባ የሚያፈሱበት ነው ይላል። የአንዱ መሻይኽ ቂሷ ትትነግረው ሰው ያለቅሳል፣ ይጮሃል፣ ምን ይላል፣ ለመስራት ይሞክራል፣ ለመስራት ይነይታል። ይሄ እንዲህ ያሉ ነገሮች የአላህ ሰራዊት ናቸው። እና አንደኛው ሰራዊት ብሎ ማለት ያለፉትን ሰዎች ቂሷ ማውራት ይሄ አንደኛው የጦር መሳሪያ ነው አሉ። ይህን ሲሉ ምን አሏቸው? ምን ደሊል አለው ለዚህ ቢሏቸው وكلا نقص عليك من أنباء الرسل ما نثبت به فؤادك። አላህ سبحانه وتعالى ያው ቅድም እንደተናገርኩት ያለፉትን እኮ ነብያቶች ታሪኮች እንነግርሃለን ልብህን ልናረካው ዘንድ፣ በሱ ልብህን ልናረካው ዘንድ ይላል አላህ سبحانه وتعالى። ሁለተኛው وقال صلى الله عليه وسلم عند ذكر الصالحين تنزل الرحمة፣ እነዛ መልካም ሰዎች በሚወሱ ጊዜና የአላህ ረሕመት ይዘንባል አሉ። ሷሊሆችን በሚነገር፣ የሷሊሆችን ቂሷ በሚነገር ጊዜ፣ ታሪክ በሚነገር ጊዜና የደጋጎቹ ስም በሚነሳ ጊዜና የአላህ ረሕመት ይዘንባል። የማዕና ዝናብ አለው ማለት ነው። የዟሂር እንደምናየው ዝናብ አይደለም። ይሄ ማዕናዊ ነገር ነው። እኛ ቁርአን በምንቀራ ጊዜ፣ ዚክር በምናረግ ጊዜ፣ ዒልም በምንሰጥ ጊዜና የተወደደ ወንድም በተቀማመጠ ጊዜና ሶለዋት በሚባል ጊዜና የማዕና ዝናብ አለ እኛ የማናየው ማለት ነው። ስለዚህ የአላህ ረሕመት ይዘንባል። የአንዱን መሻይኽ ስም ትታነሳ ወይንም የነቢያችንን ስም ትታነሳ ወይንም የአንዱን አሷባ ስም ትታነሳ ወይንም የአንዱን ሰለፍ የአንዱ ወልይ ስም ትታነሳ እኛ የማናቀው አላህ የሚያውቀው ለቀልባችን የሆነ ዝናብ ይዘንባል። ልክ ዚክር ስንዘክር እንደሚዘንበው ማለት ነው። እና ስለዚህ ነቢያችን عليه الصلاة والسلام ሷሊሆችን በማንሳት የአላህ ረሕመት ይወርዳል። ولقد كان في قصصهم عبرة لأولي الألباب። የእነሱን ታሪክ በእነሱ ታሪክ ውስጥ እኮ ልብ አቅል ላላቸው ሰዎች ያው እኮ መገሰጫ ነው ወይንም ማስተንተኛ ነው ይላል። وثبت أن صحبة العقلاء تزيد اللبيب عقلا። እነዚህ ሷሊሆች ጋር እኮ መኗኗር ወይንም የሷሊሆችን ስም ማንሳት ወይንም የእነሱን ዝና እኮ እንትን ማለት አቅልን አቅልን ይጨምራል፣ አቅለኛን አቅለኛ አቅሉን ይጨምርለታል አሉ። وسماع أخبارهم يدعو إلى التكمل بآدابهم። የእነሱን እኮ ወሬ መስማት ደግሞ የእነሱን አደብ ለመያዝ ያደርሰዋል። የአንዱን ሼኽ ወይንም የአንዱን ሷሊህ ወይንም የአንዱን ወልይ ወይንም የአንዱን ነቢይ ወይንም የአንዱን ብቻ በምታወራ የአንዱን አስዋባ በምታወራ ጊዜና የእነሱን ስራ ለመስራት ሰውየው ይጥራል። ይመሳሰለ ማን ነው? ተተመሳሰለ ደግሞ ነጃ ይወጣል ማለት ነው። ሁለተኛ ደግሞ እኔ ምንድን ነኝ ማለትን ያስተነትንበታል። እኔ ምንድን ነው? እኔ ምን ሰራሁኝ? እኔ ምን ሰጠሁኝ? እኔ ምን ተናገርኩኝ? እኔ ምን አስተማርኩኝ? እኔ ምን ሶደቅኩኝ? እኔ አላህን እንዴት አድርጌ ፈራሁ ማለትን ወደዚያ ያደርሰዋልና የደጋጎችን ወሬ ማውራት ለሱ በጣም ለሰውየው በጣም ጥቅም ነው። ስለዚህ የደጋጎችን የሷሊሆችን ቂሷ መናገር፣ ትክክለኛውን ወሬ መናገር መድኃኒት ነው። አንደኛ የአላህ ረሕመት የሚወርድበት ነው። ሁለተኛ ሰውየውን ተወንጀል የሚመልስበት ነው። እንደገና ኢማን የሚጨምር ነው። ሁለተኛ ሰውየው እነሱን ወደ መመሳሰል ይሄዳልና አላህ ነጃ ያወጣዋል ማለት ነው። እና ሷሊሆችን የምንወድ ያለ አድርገን ኢንሻአላህ ከትንሽ ሰዓት በኋላ እንመለሳለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ከላመል ጀሊልን ሁሉም ነው ከራር፣ ሙላውም ራኪዕ ነው ሳጅድ ነው ዛኪር፣ ስራቸው ጥሩ ነው የለውም ከደር። የጌታ አስሓቦች ሙላውም አኽያር፣ ሴትም ወንድም ቢሆን ሙላውም ዘልኸይር፣ ወዲህም ብዙ ነው ተጥራቱ ጋር። እኩሉም ዘማች ነው እኩሉም ዛኪር፣ እኩሉም ጦመኛን እኩሉም ነው ቸር፣ ልብሳቸው ጌጣቸው ነህይና አምር።
ብስሚላህ እንግዲህ ተመለሰን መጥተናል። ያው የደጋጎቹን ቂሷ ነው እየተናገርን ያለ ነው። እንግዲህ የደጋጎቹ ቂሷ የጥሩ ሰዎች ታሪክ ተወርቶ የማያልቅ ነገር ነው። 24 ሰዓት ቢወራ የማይሰለችና የማይከብድ ነው። የመጥፎ ሰው ሲሆን ነው የሚከብደው እንጂ ግን እኔ ያው እነሱን ትንሽ አጠር አጠር አድርጌ ስራቸውን፣ ጀግንነታቸውን፣ ቸርነታቸውን ነው እያወራሁ ያለሁት። አለፍ አለፍ ብዬ ነው እንጂ እንዲሁ በጥልቀት እንትን አልበትም። ሉቅማን የሰሩትን ስራ ነው ትንሽ ደግሞ አሁን ትንሽ የምጠቅሰው። كان لقمان عبدا حبشيا نجارا فأمره سيده أن يذبح شاة። ሉቅማኑል ሐኪም ولقد آتينا لقمان الحكمة ብሏል። አላህ ለሉቅማን ጥበብን በእውነት ሰጠነው ይላል። እንግዲህ ሉቅማን ነቢይ ናቸው ወልይ ናቸው በማለት ኺላፍ አለ። ነቢይ አይደሉም፣ ወልይ ናቸው፣ ሷሊሕ ናቸው። አላህ ጥበብ የሰጣቸው ሰው ናቸው። የኛ የሐበሻ ሰው ናቸው። እንግዲህ በሐበሻ ውስጥ ብዙ ነገሮች የተሰሩ አሉ። ብዙ ወልዮች አሉ፣ ብዙ ዓሊሞች አሉ፣ ብዙ ጀግናዎች አሉ። የኛ ሐበሻ መሆናቸው በጣም የሚያኮራ ነው እና ምን አላቸው? فأمر سيده أن يذبح شاة فذبح شاة፣ ፍየል ረድና ፍየል ረድ ብሎ አዘዛቸው። ፍየል አረዱ። فقال ائتني بأطيب مضغتين في الشاة፣ እንደው ፍየሏን ትታር ተስጋዋ በጣም ለምላስ ለጥርስ የገራ፣ ለጉሮሮ ለመዋጥ የገራ፣ ሆድ የሚቀበለው ስጋ ጥሩ መርጠህ አምጣልኝ አላቸው። ሉቅማንን ማለት ነው፣ ሰይዳቸው ባለቤታቸው። فأتاه باللسان والقلب፣ ያን ፍየል አረዱና ተስጋ ሁሉ መርጠው ምን ያመጡለታል? ወኔዋንና ምላሷን አመጡለት ይላል። ተገረመ ይሄ ሰውዬ። ምን ማለቱ ነው ይሄ ባሪያዬ ፍየል አርደህ ጥሩ ስጋ አምጣልኝ ብለው ምላሷንና ወኔዋን አመጣልኝ፣ ቀልቧን አመጣልኝ ብሎ ሰውየው ባለቤታቸው በጣም ተአጀበ። ثم مكث أياما፣ እጅግ ቀን ተተቀመጠ በኋላ فقال اذبح شاة فذبح فقال ائتني بأخبث مضغتين في الشاة፣ እስቲ ደግሞ እረድና አላቸው ጥሩ መጥፎ ስጋ ተስጋ ሁሉ መርጠህ መጥፎውን አምጣልኝ ብሎ አላቸው ይላል። አሁንም ፍየሊቱን አረዱና ምን አመጡለት ደግሞ? فألقى إليه اللسان والقلب። ሁለተኛው ትያዛቸው ደግሞ መጥፎ ስጋ ብሏቸው ነበር። በፊት ጥሩ ስጋ ነበር ያላቸው። አሁን ደግሞ መጥፎ ስጋ ሲላቸው አሁንም አረዱና ምን አመጡለት? ምን ሰጡት? ለሰውየው ምን አቀረቡለት? ወኔዋንና ምላሷን ሰጡት ይላል። فقال سيده قلت لك حين ذبحت ائتني بأطيب مضغتين في الشاة فأتيتني باللسان والقلب። ፍየል አርደህ አምጣ፣ ጥሩ ስጋ መርጠህ አምጣልኝ ስልህ ምላሷንና ቀልቧን አመጣህልኝ፣ ወኔ ማለት ነው። እና ይሄ ነገር ምንድን ነው? ثم قلت لك الآن حين ذبحت الشاة ائتني بأخبث مضغتين في الشاة فألقيت اللسان والقلب። ሁለተኛ ደግሞ አርደህ መጥፎ ስጋ አምጣልኝ ስልህ አሁንም ምላሷንና ቀልቧን አመጣህልኝ። ይሄ ነገር ምንድን ነው አላቸውና ጠየቃቸው አለ። فقال إنه لا أطيب منهما إذا طابا ولا أخبث منهما إذا خبث አሉት። አሃ፣ ቀልብና ምላስ እኮ ታመሩ ተጣፈጡ እንደነሱ የሚጣፍጥ የለም፣ እነሱ ተተበላሹ እንደነሱ ብልሹ የለም አላቸው አሉት ይላል። አጅብ ነገር ነው። ቀልብና ምላስ ጥሩ ተሆኑ ኸይሩን ሁሉ ይቀበላሉ። ሰውነታችንም ጥሩ ነገር ይሰራል። አይናችንም ጥሩ ነገር ያያል፣ ጆሮአችንም ጥሩ ነገር ይሰማል። ሰውነታችን በአጠቃላይ እነሱ ባዘዙት መሰረት ነው። እነሱ ጥሩ ተሆኑ እኛም ጥሩ፣ ሰውነታችን ጥሩ ይሆናል ማለት ነው። እነሱ ተከፉ፣ እነሱ መጥፎ ተሆኑ እንደነሱ መጥፎ የለም አሉት። ለዚህ ነው اعتبار እንዲታረግ ነው፣ እንድታስተነትና እንድትገሰጥ ነው ይሄን ያመጣሁልህ አሉ። ስለዚህ ነቢያችን عليه الصلاة والسلام ألا إن في الجسد مضغة فإذا صلحت صلح الجسد كله وإذا فسدت فسد الجسد كله። ነቢያችን عليه الصلاة والسلام በሰውነታችን ውስጥ የተላመጠች ስጋ የመሰለች አለች አሉ። إذا صلحت صلح صلحت ተብሎ ተቀርቷል። صلحت ያለውን ብዙዎቹ ዑለሞች ይወዱታል። ለሰጅያ ተሆነ ለሰጅይ ተሆነ صلح صلح እንበለው በማለት ጭቅጭቅ አላቸው። ብቻ በሁለቱም ቂራአቱ አለ። እንደማንም إذا صلحت صلح الجسد كله፣ እሷ ቀልብ ጥሩ ተሆነች ሰውነታችን ሁሉ በአጠቃላይ ጥሩ ይሆናል አሉ። እሷ ተተበላሸች ሰውነታችን ሁሉ ይበላሻል አሉ። ألا وهي القلب፣ ይቺ የተላመጠች ስጋ የመሰለች አካላችን ውስጥ ያለች ሰውነታችን ውስጥ ያለችው ነገር ማናት? ቀልብ ናት አሉ። ቀልብ ተተበላሸች ሰውነታችን ሁሉ ይበላሻል። ቀልብ ታማረች ሰውነታችን ያምራል አሉ። ለዚህ ነው ሉቅማኑል ሐኪም ለዛ ለሰይዳቸው ሁለት ጊዜ ስጋ አርደህ አምጣልኝ ብሎ ጥሩ ነገር አምጣልኝ ሲላቸው ምላስና ቀልብን አመጡለት። ሁለተኛ አርደህ አምጣ ሲሉ ደግሞ መጥፎ ስጋ አምጣልኝ ሲሉት ደግሞ እነዚህ ሁለት ምላስና ቀልብን አመጡለት። እነዚህ ታማሩ ሁሉ ነገር ያምራል፣ እነዚህ ተተበላሹ ሁሉም ነገር ይበላሻል ብለው ያሉበት ይሄ ነው። ቀልብና እንግዲህ አቅል እንዴት ነው? ግማሾቹ ዑለሞች አቅል ያለው ቀልብ ላይ ነው አሉ። ቀልብ ላይ ነው። ግማሾቹ ደግሞ የለም ቀልብና አቅል አንድ ናቸው የሚሉም አሉ፣ ይለያያሉም ይላሉ። እንግዲህ እንደማንም ቀልብ ማለት እዛው ሰውነታችን ውስጥ ያለች ስጋ ናት፣ የወሌንስ ፍሬ ትመስላለች ይላሉ ፉቃሃዎች።
ተዘቅዝቃ የተቀመጠች ናት። ቀልብ የተባለችበት ምክንያቱ ወዳ ፈለገችው ነገር ትገለባበጣለችና ነው። ወይንም ደግሞ አቀማመጧ ተገልብጣ ነው፣ ተዘቅዝቃ ነው አላህ ሲፈጥራት የተቀመጠችው ማለት ነው። አልቀልቡ አሚሩል በደን አሉ። ቀልብ የሰውነታችን አዛዥ ናት ማለት ነው። ቀልባችን ተበላሽቶ ነው አሁን እንደዚህ የምንሆነው። ቀልባችን ጥሩ ኑሮ በነበረ ባልተጣላን ነበር፣ ባልተለያየን ነበር፣ አንዱን አንዱን ባላባረረው ነበረ። ቀልብ ጥሩ ተሆነች፣ አስሓቦቹ ቀልባቸው ጥሩ ስለሆነ ነው ውጤታማ ያመጡት። አስሓቦቹ ቀልባቸው ንጹህ ስለሆነች ነው ንጹህ ነገር ያመጡልን ማለት ነው። ስለዚህ ቀልብ ትልቅ ዋጋ ያላት ናት። ቀልብ ደግሞ የሰውነታችን ሁሉ አዛዥ ናት። እሷ ጥሩ ትሆነች ሰውነታችን ጥሩ ይሆናል። እሷ መጥፎ ትሆነች ሰውነታችን መጥፎ ይሆናል ማለት ነው። መጥፎነቱ ምንድን ነው? ቀልብ ዘፈንን ትወደደች፣ ጆሮአችንም አይናችንም እግራችንም እጃችንም ዘፈን ነው የሚናፍቀው። ቀልብ ቁርአን የምወድ ተሆነች አይናችንም ጆሮአችንም እጃችንም እግራችንም ወደ ቁርአን ነው የሚሄደው ማለት ነው። ዋናው ውስጥ ያለችው ማሽኗ ቀስቃሿ እሷ ስለሆነች ቀልብህን አጥራ ይባላል። ሰውየው ቀልቡ ጥሩ ታላደለ ጥሩ አይሆንም ማለት ነው። ለይህ ነው ሙናፊቅ የተባሉት እኮ ዛሂሩን እስላም መስለው ውስጡን ንፍቀት የያዙ ቀልባቸው የተበላሸ ማለት ቀልባቸው የፈሰዱትን ሰዎች፣ አላህን የካዱ ሰዎች፣ በውስጣቸው በዛሂራቸው ተመሳሳይ የሆኑ ሰዎች ሙናፊቅ ብለው ተጠሩ፣ አስመሳይ ተብለው ተጠሩ። እና ዋናው ነገር አሁን ቀልባችን ነው የጠፋው ማለት ነው። ሰውነታችን ያማረ ነው፣ አባዛዛችን ያማረ ነው፣ አበላላችን ያማረ ነው፣ አካሄዳችን ያማረ ነው፣ አሰጋገዳችን ያማረ ነው። ግን ውስጣው ያለችው ገጻችን ውስጡ ገጻችን ተበላሽቷል ማለት ነው። እሷ ትትበላሽ ኢማናችንም ይበላሻል። እሷ ትትበላሽ ሶላታችንም ይበላሻል። እሷ ትትበላሽ ዱዓችን ይበላሻል። እሷ ትትበላሽ ሶደቃችንም ይበላሻል። እሷ ትትበላሽ ቁርአን የምንቀራው ይበላሽብናል። ሁሉ ነገር በእሷ ስለሆነች ቀልባችንን ለመግታት፣ ቀልባችንን ለመግራት፣ ቀልባችንን ለማሸነፍ ትግል ማድረግ አለብን ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ረጀዕና ሚን ጂሃዲል አስገር ኢለል ጂሃዲል አክበር ይላሉ። ከትንሹ ጂሃድ ወደ ትልቁ ጂሃድ ተመለስን ይላሉ። እንዴ ምንድን ነው ይሄ? እኮ ትልቁ ጂሃድ እኛ የምንለው ሰይፍ ያረፈበት ሰው የሰይፍ ጥላ በላዩ ላይ እያንጃበበበት አጥንቱን ደሙን ከስክሶ የተዋጋ ሰው ነው ያ ጂሃድ የምንለው፣ ጂሃዱል አክበር የምንለው። አስገሩ ምንድን ነው ቢሏቸው፣ ኧረ ይሄማ ቀላል ነው አሉ። ይሄ ግልጻዊ የሆነ ጥላት ነው። ጥላትን በግልጽ የምንዋጋው ይሄ ትንሽ ነገር ነው አሉ። ታሸነፍም ታሸንፋለህ፣ ተተሸነፍ ትሸነፋለህ፣ ወይ ትሸሻለህ፣ ታመልጣለህ አሉ። ውስጣችን ያለችው ጥላት ናት ትልቁ አሉ። በጣም ሰው የማያውቃት፣ ሰውየው የማያውቀው የውስጡ ጥላት ትልቁ ጂሃድ ብሎ ማለት ነፍስያውን ማሸነፍ ነው አሉ። ቀልቡን ማሸነፍ፣ ነፍስያውን ማሸነፍ ነው አሉ። ለይህ ነው رياضة النفس፣ رياضة القلب እያሉ እነዚህ ትላልቅ ሰዎች ዓቢዶች ነፍሳቸውን ለማሸነፍ የሚጥሩ ማለት ነው። እኛ አሁን ነፍሳችን ነው እየተገዛን ያለ ነው ማለት ነው። አሁን ችግር የመጣብን እኛ ላይ ቁርአኑም ያው ቁርአን ነው፣ ሐዲሱም ያው ሐዲስ ነው፣ አላህም ያው አላህ ነው፣ የሚለወጥ ጌታ አይደለም። ሃይማኖታችንም ያው ሃይማኖታችን የሚቀየር የሚለወጥለት የለም። ነገር ግን ችግራችን ምን ላይ ነው? ቀልብ ላይ ነው ማለት ነው። ዑለማ ቀልቡ ተተበላሸ፣ ጃሂሉም ቀልቡ ተተበላሸ፣ ነጋዴውም ቀልቡ ተተበላሸ፣ ሁሉም ቀልቡ ተተበላሸ፣ ፈውዷ ነው የሚሆነው ማለት ነው። አንዱን አንዱን አያፍረውም፣ አንዱን አንዱን ሐያ አያረግለትም፣ አንዱን አንዱን አይረዳውም። ሁሉም የተበላሸ ይሆናል። ሲበላሽ ደግሞ አላህ በላኡን ያመጣል ማለት ነው። እና ትልቁ ጂሃድ ብለው ማለት አላ ብለው ነው ነቢያችን ዓለይሂ በማስጠንቀቂያ መሳሪያ ነው የተናገሩት። ألا إن في الجسد أي البدن በሰውነታችሁ ውስጥ مضغة የተላመጠ ስጋ የመሰለች አለች። إذا صلحت صلح الجسد كله وإذا فسدت فسد الجسد كله። እሷ መልካም ተሆነች ሰውነታችን መልካም ይሆናል አሉ። ቀልብህ ንጹህ ተሆነ ዓይንህ ወንጀል አያይብህም፣ ጆሮህ መጥፎ አያይብህም፣ ወንድምህ መጥፎ ነገር አትጠረጥረውም፣ ወንድምህን አትጠላውም። ድንህን ትወዳለህ፣ ሰውህን ትወዳለህ፣ አገርህን ትወዳለህ። እኔ ልሙት እኔ ከኔ ልብስ ታይል እከሌ ወንድሜ ይብሳል ትባባል። እሷ ግን ተተበላሸች ያው ጦር ነው አሉ። ጦር ደግሞ ለዱንያም ለአኼራ የማይጠቅም ነው። ትልቁ ጦር ምንድን ነው? በድን እኛስ በራሳችን የምንባቀው ኃይለኛው ጦር ብሎ ማለት ያለው እንጂ ተጥላት ጋር መዋጋት ቀላል ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ወይ ትሞታለህ፣ ብሞትም አጅር ታገኛለህ፣ ሸሂድ ነህ አሉ። ብትሞትም ጂሃድ እየተዋጋህ የጀነት ነህ አሉ። ብትኖርም ደግሞ ብትቆይም ደግሞ ብታሸንፍ ገኒማ ታገኛለህ፣ ጥቅም ታገኛለህ። ሁለቱም ጥቅም አለበት አሉ። የውስጥህ ጥላት ግን ትልቁ ጂሃድ ብሎ ማለት ቀልብ ስለሆነ ነፍስያ ስለሆነች እሷን ተዋግተህ ታላሸነፍክ ምንጊዜም ድል እንደተደረክና ዱንያህን አኺራህ እንዲያጣህ ነው ያለው ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግሯል። እና ሉቅማኑል ሐኪም ለባለቤታቸው ለሰይዳቸው ሁለት ጊዜ ስጋ አርደው ያን ሲጥሉለት ይሄንን اعتبار እንዲያደርግ ነው ማለት ነው። እና لو كنا نسمع أو نعقل ما كنا من أصحاب السعير፣ እነዛ የጀሃነም ሰዎች ምነው እዛ አዱንያ ዓለም ላይ አቅል ኑረን በነበረ፣ አቀን በነበር፣ የሚሉንን ሰምተን በነበር አሁን የጀሃነም ባለቤት ባልሆን ነበር ብለው ይላሉ። የቂያማ ቀን ማለት ነው። እኛም መለደማችን አይቀርም። እና ይሄ ነው ተሰውፍ፣ ይሄን ነው የሚጠቅመው። ተሰውፍ ይሄን ነው የሚያመጣው። እነ ኢማሙል ገዛሊ፣ እነ ኢማሙ ሸዕራኒ፣ እነ ትላልቆቹ መሻይኾች፣ እነ አቡ ቃሲም ጁነይድ፣ እነዚህ ዱዋኡል ቁሉብ የተባሉት የቀልብ ሐኪሞች፣ የቀልብ ዶክተሮች። ሰው እኮ የዟሂሩ እኮ ሐኪም ያው ኦፕሬሽን እኮ ያደርጋሉ። ጨጓራም ሆነ ምንም ሆነ እጢም ሆነ ቀዶ ያወጣሉ። ግን የቀልብን በሽታ የሚያስወግደው የለም። የቀልብን በሽታ የሚያስወግደው አላህ ነው። ወይ ሰውየው ደግሞ የነዚህን የሰዎችን ታሪክ እያነበበ ቀልቡን ማሸነፍ፣ ቀልቡን መዋጋት፣ 24 ሰዓት ልብላ ትትል ወይ ታባሽ ልልበስ ልይ ያለችውን እየከለከልክ እየገታህ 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 ታላረግናት ቀልባችን የምንገዛ ትሆን ዱንያ አኸራችንም ይጠፋል። ለዚህ ነው ነቢያችን አላ አዋይ ስሙ፣ ተጠንቀቁ፣ ንቁ ብለው ያሉበት ምክንያቱ ቀልብ ኃይለኛ አደገኛ ጥላት ስለሆነች ነው። አላህ ደግሞ ሷሊህ ታደረገለት ምን አለ? ሁሉ ነገር ገሩ ነው። አኼራውም ገር ነው፣ ዱንያውም ገር ነው። ሁሉ ነገር ክፍት ይሆንለታል። ሰማዩ አየሩ ሁሉ ለሱ ክፍት ይሆንለታል ማለት ነው። ለይህ ነው ዓሪፎቹ እዚህ እኮ ነው የሰው ሀገርን የሚቃኙት፣ እዚህ እኮ ነው የሰማዩን የመሬቱን የሚያዩት፣ እዚህ እኮ ነው እንደዚህ ኩኗል እንደዚህ ኩኗል የሚሉት። አላህ እኛ የማናየውን የሚያው፣ እኛ መስራት የማንችለው፣ ማንም ሰው መስራት የማይችለውን መስራት የሚችሉት በምንድን ነው? ቀልባቸው ንጹህ በሆነች በንጹህ ልባቸው በንጹህ ቀልባቸው አላህን ስለተገዙት አላህ ያሉትን ነገር ሁሉ ያደርግላቸዋል ማለት ነው። እጃቸውን ቢያነሱ ጌታ ኧረ እባክህ ሲሉት መርሐባ ይላቸዋል። ኧረ ጌታዬ እንዲህ ኩነናል ሲሉ ያን ነገር ያደርግላቸዋል ማለት ነው። በመላኢካ የረዳቸው አስዋቦቹ ቀልባቸው ንጹህ ሆኖ ነው ማለት ነው። በንፋስ የረዳቸው ቀልባቸው ንጹህ ሆኖ ነው። የሀገራችን መሻይኽ አንበጣ ሲባል ቁርአን እንኳ እንደዚህ እንደዚህ እንደኛ እንኳ አይታገሉም ነበር። እንደው በአንድ ቀን ሌሊት ውዱእ አድርገው አላህ ታሉት አንበጣውን እልም ያደርግላቸው ነበር። ጦር ሲመጣ እጃቸውን ታነሱ አላህ መርሐባ ይላቸው ነበር። እንዲህ ያለ በሽታ ሲመጣ ዱዓ ታረጉ ወዲያውኑ ይሶረፍ ነበር ማለት ነው። እኛ በየመሳጅዱ ኡኡ ብለን ዓለም በአጠቃላይ ተንጫጭቶ በሽታ እኮ መፈወስ አቃተን ማለት ነው። እና ስለዚህ ምንድን ነው ይሄ ሁሉ የሆነው? ቁርአኑም ያው ቁርአን ነው፣ ዱዓውም ያው ዱዓ ነው፣ ያው ሶለዋቱም ያው ሶለዋት ነው። ግን ልብ ነው በቃ ዋናው ነገር መሰሪያው ልብ ነው። የአሁን ሰው እኮ እውቀት አለው። ኩቱበ ሲታን እየቀራ ነው፣ ተፍሲር እየቀራ ነው፣ ብዙ ነገሮች እየተቀራ ነው። ግን የድሮች እኮ በፉቆሃዎቹ ሁሉ በአጠቃላይ ያን ዕልም ሁሉ ተመያዛቸው ጋራ ለቀልባቸው መድኃኒት ይፈልጉ ነበር። እከሌ ከኔ ይበልጣል፣ እከሌ ቀልቤን ይሞርድልኛል፣ እከሌ ዱዓ አድርጎ ቀልቤን እንትን ይልኛል እያሉ ሻል ወድ ያለው ሸህ እየሄዱ ያን ሁሉ ዕልም ይዘው ጦሪቃ እየሄዱ መሻይኾችን የሚካድሙና የሚዘይሩት ተናንሰው ማለት ነው። ለቀልባቸው መድኃኒት ነው ማለት ነው። ያ አላህ የሰጠው ቀልቡ ንጹህ የሆነው ሰው ቀልቡን አላህ ይገልጽለታል። እከሌ እንደዚህ ነው፣ እከሌ እንደዚህ ነው፣ ይሄን ያህል አዝካር በል፣ ይሄን ያህል እንዲህ ስገድ፣ ይሄን ያህል እንዲህ አድርግ ብለው ሲሉት ያ ቀልቡ እየተከፈተለት እየተከፈለት ይመጣልና የደጋጎቹን ወሬ ማውራት ለዚህ ነው ጥቅሙ እንጂ ለገንዘብም አይደለም፣ ለሪአሳነትም አይደለም። ለቀልባችን መድኃኒት ማለት ነው። ما نثبت به فؤادك አበቃ። ቁርአኑ ተናግሯል። ልብህን የምናረካው ነገር ነው ያለው። ልብህ የነዛን የደጋጎቹ ወሬ ስናወራልህ ስንተርክልህ ያንተ ልብ እዚህ ይረካል። ስለ ነቢይ ኢብራሂም እውነት ሲያወራቸው ነቢያችን ልባቸው ይረካል። ስለ ሙሳ ታሪክ፣ ስላለፉት ሰዎች ታሪክ፣ ስለ መጥፎቹም ታሪክ ሲነግራቸው ሲበደሉ ሲከፋቸው አይ እነ እከሌ እኮ እንደዚህ ተበድለው ነበር፣ ሲደሰቱም እነ እከሌ እንደዚህ ነበሩ ብሎ የሚላቸው ቀልባቸውን ለማርካትና የቀልብ እርካታ ለማግኘት ነው እንጂ የቀልብ እርካታ ቀልብ ጥሩ ታላደለች ገንዘብ ማግኘት ዋጋ የለውም። ቀልብ ንጹህ ታላደለች ስልጣን ማግኘት ዋጋ የለውም። ቀልብ ንጹህ ታልሆነች ዒልም ማግኘት ዋጋ የለውም። ዛሬ እኮ ዑለማው ነው ሰው እየበጠበጠ ያለው፣ ዑለማው ነው አገር እያናጋ ያለው። ምንድን ነው? ቀልብ የለምና ነው ማለት ነው።
ቀልቡ ንጹህ የሆነ ሰው እኮ ጃሂሉም እኮ ብዙ ነገር እየሰራ ነው፣ ብዙ ሰው እየመለሰ ነው። እኛ ግን ቀልባችን ንጹህ ማድረግ አለብን። ቀልባችንን መዋጋት አለብን። ነፍስያችንን መዋጋት አለብን። ነፍስያችንን መቅጣት አለብን። አንተ ትብስ አንተ ትብስ መባባል አለብን። ኢንሻ አላሁ ተዓላ በምንሰማው የምንሰራበት አላህ ያድርገን። አላህ ከሚጠቀሙት ሰዎች አላህ ያድርገን። ከሷሊሆቹ አላህ ያድርገን። የእነሱን እንኳ ደረጃ ባናገኝ ተመሳሳይ ነገር አላህ መቼም من تشبه فهو منهم ብሏልና እነሱን የተመሳሰለው ከነሱ ነውና የሚቆጠረው ብሏል። አላህ ወደ እነዛ የምንመዘገብ አላህ አድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። اللهم صل وسلم على سيدنا محمد።
ከላመል ጀሊልን ሁሉም ነው ከራር፣ ሙላውም ራኪዕ ነው ሳጅድ ነው ዛኪር፣ ስራቸው ጥሩ ነው የለውም ከደር። የጌታ አስሓቦች ሙላውም አኽያር፣ ሴትም ወንድም ቢሆን ሙላውም ዘልኸይር፣ ወዲህም ብዙ ነው ተጥራቱ ጋር፣ እኩሉም ዘማች ነው እኩሉም ዛኪር፣ እኩሉም ጦመኛን እኩሉም ነው ቸር፣ ልብሳቸው ጌጣቸው ነህይና አምር።